ዑመር ይሰልማል ብለሽ አሰብሽ አላት። ወላሂ حمار بني الخطاب፣ የበኒ ኸጣብ የዑመር ቤተሰቦች አህያ ካልሰለመ ዑመር አይሰልምም ማለት። ለዑመር መስለም ምክንያት ወይም ጫና መፍጠር ምክንያት የሆነችው ያቺ ሰሓቢያ ናት። ሂጅራ ስትወጣ ባሏን ተከትላ ዑመር ደረሱባት። መንገድ ላይ ያገኟት። መንገድ ላይ ሲያገኟት ዑመር ያዟት። ደነገጠች። ዑመር ያዘ ማለት አበቃ። ዘን ወዴት ነው የምትሄጂው አሏት ሴትዮዋ። እንግዲህ አላህ የፈለገውን ነገር አድርጓል። ከዚህ በኋላ መደበቅ የለም፣ የመጣ ይምጣ እቀበለዋለሁ ብላ በእምነታችን ነፃነት አጣን፣ አላህን በመገዛታችን አሰቃያችሁን፣ ሀገር ለቀን ቤታችንን ትተን እየወጣን ባሌን ተከትዬ ሂጅራ እየሄድኩ ነው ነቢዩን ፍለጋ። ዑመር ፊት ዑመር ደነገጡ። ለመጀመሪያም ጊዜ ዑመር አዘኑ፣ ተሰማቸው። ይህን ሁሉ ያደረገን ሙሐመድ ነው አሉ ሰለላሁ ዐለይሂ ወሰለም። እሱ መጥቶ ነው እርስ በርስ ለያየን፣ ወንድም ከወንድም ማቃቃር፣ ጎሳ ከጎሳ ለያየን። አንቺ ሂጂ አሏት፣ አላህ ይከተልሽ፣ መንገድሽን ሰላም ያድርግልሽ። ግን ከዚህ በኋላ ይሄ ነገር መደገም ስለሌለበት ሙሐመድን ግን ሂጂ አንገቱን በሰይፍ መቅላት ነው ያለብኝ አሉ። ሴትየዋን ሸኟት። ነቢዩን ለመግደል ተቆጥተው ዑመር ነቢዩን ፍለጋ ወደ ዳር አልአርቀም ብን አርቀም ቤት ጉዞ ጀመሩ። በዚህ መካከል ሴትየዋ ባሏ ጋር ተገናኘች። የሚገርም ታሪክ ነው። እንዴት ሆንሽ አሏት። ባሏ መንገድ ሰላም ነው ሲላት ምን ሰላም አለ፣ ዑመር ጋር አገናኘኝ አለችው። ዑመር አገኘሽ እና እንዴት ነጃ ወጣሽ አላት። ዑመር አግኝቶሽ እንዲህ እንዲህ ብዬ ነገርኩት፣ ዑመር አዘነ። ወላሂ አለችው ሚስቲቱ፣ ዑመርን አላህ ሂዳያ ሊሰጠው የፈለገ መሰለኝ አለች። ፍጹም ከዑመር የዚህ አይነት ራህማ አልጠበቅኩም አለች። ባሏ ምን እንዳለ ታውቃላችሁ? አንቺ ሴት አላት፣ ዑመር ይሰልማል ብለሽ አሰብሽ አላት። ወላሂ حمار بني الخطاب፣ የበኒ ኸጣብ የዑመር ቤተሰቦች አህያ ካልሰለመ ዑመር አይሰልምም አላት። እንዴት ዑመር ይሰልማል ብለሽ ታስቢያለሽ? የሚታሰብ ነገር አይደለም።